ከአላማጣ ተፈናቅለው በቆቦ ከተማ በሚገኘው ቁልል ድንጋይ ትምህርት ቤት ላለፉት 3 ወራት ተጠልለው መቆየታቸውን ከ2 ሳምንት በፊት ለአሜሪካ ድምጽ የተናገሩት መምህር አብርሃም ወሰን ወደ አዲሱ መጠለያ ከመወሰዳቸው በፊት ስጋት እንዳላቸው ጠቁመው ነበር። መምህሩ በሰሜን ወሎ ዞን ሀብሩ ወረዳ ድሬ ሮቃ ጃራ አካባቢ ሲደርሱ የፈሩት እንዳጋጠማቸው ይናገራሉ።
አካባቢው በጣም ሙቀት አለው፣ በረሃ ነው። ምንም ሰው አልሰፍሮበት አያውቅም። ደግሞ በዛ ልክ ኃይለኛ ውጊያ የተደረገበት ነው። አንዳንድ ያልፈነዱ ቦምብ ነገሮች ምናምኖች እንዳሉ ተነግሮናል። እና ከዛ ደግሞ ስንመጣ መጠለያው normal ተዘጋጅቶ ምናምን አይደለም። ወጣቱ በበረሃ ነው እያደረ ያለው ቴንዳ ዘርግቶ።
የተፈናቃዮችን ስጋት መሰረት አድርገው ለአሜሪካ ድምፅ አስተያየታቸውን ከዚህ በፊት የሰጡት የራያ አላማጣ ወረዳ ምክትል አስተዳዳሪ ዝናቡ በላይ የድሬ ሮቃው ማረፊያ ካምፕ አስተማማኝ የምግብ፣ የመጠለያ፣ የሕክምናና መሰረታዊ አገልግሎቶች የሚያገኙበት ነው ብለው ነበር። ይሁን እንጂ እውነታው ምክትል አስተዳዳሪው እንደተናገሩት አይደለም ይላሉ ተፈናቃዮቹ። የአየር ንብረቱ ሞቃት በመሆኑ ከምንጭ የሚጠቀሙት የመጠጥ ውሃ ባለመታከሙና በቦት የሚከፋፈለውም ለሰፋሪው ስለማይበቃ እንዲሁም በቂ የምግብ አቅርቦት ባለመደረጉ ሕጻናት፣ ያለ ሰው ድጋፍ መንቀሳቀስ የማይችሉ አካል ጉዳተኞችና አዛውንቶች ለከፋ ጉዳት መዳረጋቸውን አቶ አብርሃም ያብራራሉ።
የምግብ አቅርቦት እንዲያውም ቆቦ እያለን ሩዝ እያበሰሉ የተለያዩ ነገሮች እያበሰሉ ይሰጡን ነበረ። አሁን ግን አመራሮቹ ይሄንን ያደርጉ ነበረ ቆቦ ላይ። አሁን ግን ሩዝ ጥሬ ብቻ ነው፣ ጥሬ ይሰጣል፣ አብስለህ ብላ ነው። ይሄ ደግሞ እንደምታውቀው አካል ጉዳተኞች ለሽማግሌዎች በጣም ያስቸግራል ማለት ነው።
ወደ ስፍራው ከደረሱ 2 ሳምንት የሞላቸው ሲሆን በእነዚህ ጊዜያት ከአንድ ጊዜ በላይ እርዳታ አለማግኘታቸውን ጠቅሰው የተሰጠውም እርዳታ በቂ አይደለም ብለዋል። 100 ሰዎችን ለማስተናገድ በተተከለ ድንኳን ውስጥ ከ200 በላይ ሰዎች በተጨናነቀ ሁኔታ ነው የሚያድሩት፣ ቀሪዎቹ ደግሞ በምድረ በዳ ነው ያሉት አስተያየት ሰጪው። ከህወሓት ኃይሎች ጋር በተደረገው ውጊያ የትዳር አጋራቸውን ያጡትና ካላማጣ ተፈናቅለው ከልጆቻቸው ጋር የመጡት ወይዘሮ ሜሪ በታሪፍ ከድጋፉ አነስተኛነት ባለፈ የፍትሐዊነትን ጥያቄ ያነሳሉ።
በስልክ ነው በቃ ጨዋታው። በስልክ ለሚፈልጉት አባሎች ስጡ እያሉ ይሰጣሉ፣ ለሚፈልጉት ያከፋፍላሉ። ምንም ወዳጅ ወይ ደግሞ ቤተሰብ ከሌለ እዛ ውስጥ ምንም የምታገኘው ነገር የለም። ስቃይ ሲኖራቸው 1 ለ3 ነው የተሰጠው። ቤተሰብ የያዘውም እኩል ነው የሚወስደው፣ ቤተሰብ ያልያዘውም በአንድ ነው የሚወስደው። ሁሉም እኩል ነው በቃ ቤተሰብ አይለይም። ዘይት ደግሞ ለ140 ሰው አንድ ጀሪካን ነው የተሰጠን። በጣም የሚገርም በስኒ እኔ ምሳሌ አሁን 3 ልጆች ነው ያሉኝ። ብቻው የመጣ አንድ ወንደላጤ ደግሞ እኩል ከኔ ጋር ይወስዳል። እነዛ ልጆች አይበሉም ይበላሉ። በመንግስት ደረጃ በምን አይን ነው የሚታየው?
ሌላዋ ተፈናቃይ የእድሜ ባለጸጋ ወይዘሮ ገነት ተመስገን ከ9 ልጅና የልጅ ልጆቻቸው ጋር ተፈናቅለው ወደ ድሬ ሮቃ መምጣታቸውን ጠቅሰዋል። አድሏዊ አሰራር አለ የሚሉት ወይዘሮ እሳቸውና ቤተሰቦቻቸው 600 ብር የገዙትንና ኬንዳ እያሉ የሚጠሩትን ፕላስቲክ ዘርግተው ነው እንደ ማረፊያም እንደ ማደሪያም የሚጠቀሙበት።
በአንዲት ለስምንት ሰጡና 8 ከምን ከምን ሆነን ቤተሰብ ነን እኛ። ያቺ ለቤተሰብ ያሏት የሰጡንን ተቆራርጠን ያው አንጥፈን እንተኛለን። ያቺ ፍራሽ ለሁለትም አትበቃም። ግማሻችን ከቴንዳ እናድራለን፣ ግማሻችን ከፍራሽ ተንጠልጥለን እናድራለን። እዛ
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አለሙ ይመር ተፈናቃዮቹን ወደ ሌላ አካባቢ የማስፈሩ ስራ ከተጀመረ ከ2 ሳምንት ወዲህ 16,000 የሚጠጉ ተፈናቃዮችን ወደ ድሬ ሮቃ ጃራ አካባቢ እንዲያርፉ መደረጉን ጠቅሰዋል። ከመሃል ትግራይ የተፈናቀሉት ደግሞ ደቡብ ወሎ ዞን አምባሰል ወረዳ ጃሪ አካባቢ ላይ መስፈራቸውን አያይዘው ጠቁመዋል። ከክልሉ አደጋ መከላከልና ከፌዴራሉ አደጋ ስጋት ስራ አመራር ጋር በመሆን ለተፈናቃዮቹ ድጋፍ ለማድረስ ጥረት ቢደረግም የተፈናቃዮቹ ቁጥር በየጊዜው እየጨመረ መምጣቱን ገልጸዋል። ይህም ባስከተለብን የምግብ እጥረት ምክንያት የተወሰኑትን ተፈናቃዮች ቆቦ ከተማ ላይ እንዲቆዩ ለማድረግ ተገደናል ብለዋል ኃላፊው።
ቆቦ ከተማ ላይ ከ19,800 በላይ የሚሆን ተፈናቃይ ለማጓጓዝ አስበን ነበረ። ግን የምግብ እጥረት ስለገጠመን አሁን ባለበት ሁኔታ እዛው ቆቦ ከተማ ላይ አድርገን ህብረተሰቡ እያዋጣ ምግብ እየመገበ ያለበት አግባብ ነው ያለው። ፌዴራል አደጋ ስጋት የምግብ አቅርቦቱን ካሟላልን እነዚህን ተፈናቃዮች ወደዚያ የማጓጓዝን ስራ እንሰራለን ብለን እያሰብን ያለ ነው። 150,000 በላይ ህዝብ ይመጣል የሚለውን ታሳቢ አድርገን ለፌዴራል አደጋ ስጋቱ አሳወቅነ። እነሱም ጋራ በዛ ልክ መግባባት ላይ ነው የደረስነው እንደሚመጣ። አሁን ባለው ሁኔታ ግን አሁን ይሄንን ኃይል የሚሸፍን resource በማቅረብ ዙሪያ ላይ መሰረታዊ ክፍተት ገጥሞናል። ከድንኳን አንጻርም ችግር ውስጥ ነው ያለ ነው። መጀመሪያ በተግባባነው ልክ አይደለም የፌዴራል አደጋ ስጋትም እያቀረበልን ያለው። ወደ 40 የሚሆን ድንኳኖች ተሰርተዋል እኛ ጋራ። ግን ይሄ በቂ አይደለም። ብዙ ህብረተሰብ አሁን ያለው ዛፍ ስር ዳገት ላይ ምናምን በቃ ዝም ብሎ ነው ተንጠባጥቦ ያለው። ክልሉ የፌዴራል መንግስቱ ይሄን በተደጋጋሚ ጠይቀናል። ምላሽ ግን እስካሁን አልሰጠንም።
ተፈናቃዮቹ በሚያነሱት የፍትሃዊነት ጥያቄም ተከታዩን ምላሽ ሰጥተዋል።
በዘመድ አዝማድ በምናምን የሚለው እሱ ትክክል አይደለም። መታረም ያለበትም ሀሳብ እንደሆነ እኛም ገምግመናል። እንደኛ የሚመራው በፌዴራል ደረጃ ያለ team አለ፣ ክልል ደረጃ ራሱን የቻለ team አለ፣ በዞን ደረጃ ራሱን የቻለ team አለ። በየጊዜው ICP ኮሚቴው እየገመገመ ነው አቅጣጫ የሚሰጥበት። ችግር ካለም automatically እዛው ላይ ሂዶ ነው ምላሽ እየሰጠ ያለው እንጂ አሁን ይሄኛው ለዘመድ ለምን በምንም ጭራሽ ሊወጣ የሚችልበትም እድል የለውም። 70 የሚሆነ የመከላከያ ኃይል አለ እዛው ቦታው ላይ። ከዚህ አንጻር መኪና ይገባል እንጂ ይዞ አይወጣም።
ለእርዳታ የመጣውን እህል እንዲሸጥ በማባበልና ብር በመስጠት ሚና ላይ ተሰማርተዋል የሚባሉ ባለሀብቶች አሉና እነዚህ ባለሀብቶች ከተፈናቃዩ እየወሰዱ እንደገና በውድ ዋጋ ወደ ገበያ የሚያቀርቡት እንቅስቃሴ አንዳንዶች እንደሚሉት ለባሰ የኑሮ ውድነትና የገበያ አለመረጋጋት ምክንያት ሆኗል ስለሚሉ ይህንን ነገርስ በእናንተ በኩል ከመቆጣጠር አንጻር ምን ሰርታችኋል?
ትክክል ነህ። እሱ ላይ መጀመሪያ አካባቢ እኛም የገጠመን ችግር ነው። እዛ ያለው ፖሊስና የሚኒሻ ኃይል ከአቅሙ በላይ ሆኗል። ነጋዴውም መሳሪያ እየያዘ እየመጣ እያስፈራራ ስለሆነ ግዥ እየተፈጸመ ነው። ከዚህ አንጻር መንግስት መከራ አይቶ እያቀረበ ያለውን resource በግለሰብ ደረጃ ሊከብርበት ነው። ከዚህ አንጻር ምን ይሁን እኛ ከአቅማችን በላይ ሆኗል የሚለው ለመከላከያ ቀረብን። መከላከያ ወዲያውኑ ወደ 70 የሚሆኑ እንትኖችን ላከልና ከዛ በኋላ የንግዱ ሁኔታ የለም።
የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ እያሱ መስፍን ተፈናቃዮቹን ወደ ድሬ ሮቃ ማዛወር ያስፈለገበትን ዓላማ ሲያስረዱ
ተፈናቃዩን ደህንነት ለመጠበቅ እና ቦታውም ካለው የተፈናቃይ ቁጥር አንጻር በጊዜያዊ መጠለያ የሚገኝ በመሆኑ ይህን ተፈናቃይ ወደ ተሻለ ቦታ ወስዶ ደህንነቱን መጠበቅ አስፈላጊ ሆኖ በመገኘቱ ጊዜያዊ መጠለያ ጣቢያው በድሬ ሮቃ መስራት ተችሏል።
የተሻለ አደረጃጀት፣ አቅርቦት፣ ማረፊያ፣ አልባሳትና መሰል ድጋፎች በአግባቡ እየደረሱ አይደለም የሚል ቅሬታ አላቸው እና በዚህ ጉዳይ ላይ የእናንተ ያላሽ ምንድን ነው?
አካባቢው አዲስ በመሆኑ ከ1000 ኩንታል በላይ ዱቄት፣ 880 ኩንታል ሩዝ፣ 334 ኩንታል አልሚ ምግብ ለእናቶችና ህጻናት ተከፋፍሏል። ከዛ ባሻገር ምግብ ነክ ያልሆኑ ቁሳቁሶችም ብርድ ልብስ ተሰራጭተዋል። በተቻለ መጠን ድጋፉን ለማቅረብ ጥረት እየተደረገ ነው። ያ ሲባል ግን 100% ችግር የለም ማለት አይደለም። ችግሩን ከጊዜ ወደ ጊዜ ለመፍታት የአስቸኳይ ጊዜ አደጋ ምላሽ ማስተባበሪያ ማዕከል እዛ አለ። በዚያ አማካኝነት ለተፈናቃዩ ምን ያስፈልጋል፣ ምንስ እጥረት አለ የሚለው እየተከናወነ እጥረቱን ለመሙላት ጥረት እየተደረገ ይገኛል። ከፌዴራል መንግስትም በክልሉ መንግስትም ሌላ አካል ከመንግስታዊ ካልሆኑ ድርጅቶች እየተከናወነ ያለውን የመልሶ ማቋቋምና የድጋፍ ስራዎችን በገቡት ቃል መሰረት እየፈጸሙ ነው ብሎ ለመናገር አያስደፍርም።
ከድሬ ሮቃ ዘግይቶ በደረሰን መረጃ መሰረት በአካባቢው እከክና ተቅማጥ መሰል ተላላፊ በሽታዎች እየተስተዋሉ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።